ጸጋና ሰላም ይብዛላችሁ። ወንድማችሁ ፊሊሞን ነኝ ከባሲለስ ቤተክርስቲያን። ዛሬም እንደገና በጀመርነው ትምህርት የእግዚአብሔር መንግስት በምድር ላይ የሚለውን ቀጥለን እንማራለን። ከዚህ በፊት እንዳየነው የቤተ ክርስቲያን አስተምህሮ እግዚአብሔርም ደግሞ ከፍጥረት ጀምሮ ያቀደው ነገር ቢኖር ለሰው ልጅ መንግስትን መስጠት ነው። ይህ መንግስት ደግሞ በሰማይ ያለ ሳይሆን ምድርን ለሰው ልጆች ግዛት አድርጎ መስጠት እንደሆነ ከተለያየ የመጽሐፍ ቅዱስ ክፍል እያየን ነበረ። በባለፈውም ደግሞ ክፍላችን ወይም ከዚህ በፊት በነበረው ክፍል ምን አይተናል? የእግዚአብሔር መንግስትን ሐዋርያቶች ሲሰብኩ ነበረ። ኢየሱስም ደግሞ ሲሰብክ በነበረበት ጊዜ የመንግስቱ ተጽዕኖ እየመጣ እንደነበረ አይተናል። ኢየሱስም ካስተማራቸው ጸሎት መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የሚልን ሐሳብ እያወራን ነበረ የባለፈውን ትምህርት የጨረስነው። አንደኛ ሰዎች በደንብ ማስተዋል ያለባቸው ነገር ከፋፍለው ማየት ያለባቸው ጊዜዎችና ዘመናት አሉ። ከውድቀት በፊት በነበረው ዘመን ላይ የእግዚአብሔር ፈቃድ በአዳም አማካኝነት በምድር ላይ በደንብ አድርጎ ይሰራ ነበረ። ማለትም አውቶማቲክ የሆነ system ነበረ። ምን ማለቴ ነው መሰላችሁ? አዳም ከመውደቁ በፊት በሽታን አያውቅም፣ ውድቀትን አያውቅም፣ ሕመምን አያውቅም፣ ሞትን አያውቅም ነበረ። ኢየሱስ ክርስቶስ በሞትና በትንሣኤው ደግሞ የተሻለን ነገር እንደሰጠን ዛሬ ደግሞ እንመለከታለን። ይሄ መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ሲል ምን እያለ ነው? እግዚአብሔር አንዱ ፈቃዱ የእናንተ ሕይወት ከጨለማ ከሞት አርነት እንዲወጣ ነው። የእግዚአብሔር ፈቃድ በሰማይ ያለችው በምድር እንድትሆን ከድሮም ጀምሮ የእግዚአብሔር መሻቱና የልብ መንገዱ ነበር። በባለፉት ትምህርቶቻችንም ላይ እንዳየነው መንግስትን ሊሰጣቸው ስላሰበ ስለ እስራኤላውያንም ደጋግሞ ሲነግራቸው እንዲህ ነበር ያላቸው። እናንተም ታመልኩኛላችሁ፣ እኔም እህል ውሃችሁን እባርካለሁ፣ በሽታንም ከእናንተ ወስዳለሁ። በሌላ ቦታ ላይ ደግሞ ብትታዘዙኝ የምታውቀውን የግብፅን በሽታ ወደ አንተ አላመጣም፣ ወይም ደግሞ የግብፅ በሽታ ያየከው ግብፅ ላይ ሲደርስ ያየከው እነዛ በሽቶች አንተ ጋር አይቀርብም ብሎ እግዚአብሔር ሲነግራቸው እናያለን። በዘዳግምም ላይ ደግሞ መልሰን የምናየው ነገር በዚህ በምትኖሩበት ምድር ላይ እግዚአብሔር ይባርካችኋል፣ ዕድሜያችሁንም ደግሞ እንደ ሰማይ ዘመን ያደርገዋል ይላል። ወይንም ደግሞ በአፍላነት የሚቀጭ ማንም የለም፣ ነገር ግን ረጅምን ዕድሜ ያጠግባችኋለሁ እያለ ሲናገር እግዚአብሔር ያሳየናል። መልካም ነገሮች ከመጀመሪያው አንስቶ የመንግስቱ መገለጫ እንደሆነ መልካምን ነገርም ደግሞ desire እንድናደርግ as human beings ራሱ በተፈጥሯዊ በሰብአዊነት እንኳን መልካም ነገሮችን መፈለግ መሻት እግዚአብሔር ካስቀመጠብን አንዱ ነገር ነው። አዎ ሴጣን ለክፉ ነገር ሰዎችን በዛ tempt ሊያደርጋቸው ይችላል። Yes፣ አዎ። ነገር ግን እነዛ መሻቶች ከሴጣን መጡ ማለት አይደለም። እነዛን መሻቶች ለክፉ ጠምዝዞ አዞራቸው ማለት ኦሪጂኑ እሱ ነው ማለት ነው አይደለም። ስለዚህ ማወቅ ያለብን ትልቁ ነገር ምንድን ነው? እግዚአብሔር መንግስቱ በምትመጣ ጊዜ፣ ተጽዕኖ በምትመጣ ጊዜ ያሳየን አንድ ነገር ምንድን ነው? ኢየሱስ እንኪያስ በእግዚአብሔር ጣት አጋንንቶች የሚወጡ ከሆነ፣ በብዔልዜቡል ካልሆነ የሚወጣው በእግዚአብሔር ጣት ከሆነ እኔ የማወጣው የእግዚአብሔር መንግስት ወደ እናንተ ቀርባለች ወይም the kingdom of God is at hand ብሎ ኢየሱስ ሲነግራቸው ተመልክተናል። የእግዚአብሔርን መንግስት ደግሞ ፊልጶስ በሰማርያ ሰብኮ ምን ሲያደርግ ነበረ? በሽተኞችን ሲፈውስ፣ አጋንንት እስራት ያለባቸውን ሲያወጣ፣ ሽቦችን ሲተረትር በሐዋርያት ሥራ ምዕራፍ 8 ላይ ተመልክተናል። ድንቆች ተአምራቶች ሲሆኑ አይተናል። ስለዚህ የእግዚአብሔር መንግስት አንዱ መገለጫው ይሄ ነው፣ መልካምን ማድረግ።
ለዛ ነው ኤፌሶን ምዕራፍ 2 ቁጥር 10 ላይ ሲናገር መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን የሚለው። የእርሱን በጎነት የምንመሰክር፣ የእርሱን መልካምነት የምንመሰክር የተመረጥን ትውልድ የንጉሥ ካህናት እንደሆንን መጽሐፍ ቅዱስ ነግሮናል። ሃሌሉያ! ይሄ ማንነታችን ነው። ይሄ ማንነታችን ግን በዚህ ግን እንዴት እንደመጣና መስፈርቱ ምን እንደሆነ ዛሬ እንመለከታለን። መጽሐፍ ቅዱሳችን ላይ unique የሆነው ከ synoptic gospel ኦቹ በተለየ ወይም ደግሞ ተመሳሳዮች ወንጌላት ሉቃስ፣ ማርቆስ እና ማቴዎስ ከጻፉት ወንጌል ትንሽ ለየት ብሎ purposely የእግዚአብሔር ልጅ እንደሆነ ኢየሱስ ክርስቶስ በማመን ሰዎች የዘላለምን ሕይወት እንዲያገኙ focus አድርጎ ዮሐንስ የጻፈው ይሄንን ወንጌል ስንመለከት ሌሎቹ ላይ የማናገኘው አንድን conversation እንመለከታለን። ዮሐንስ ወንጌል ምዕራፍ 3 ላይ ያለ conversation ነው። It's a very famous conversation። ይሄኛውን ነገር ሳነብ ኢየሱስ basic የሆነን ነገር እያስተማረ እንደሆነ ነው እርሱ የተናገረው። ነገር ግን አሁንም ድረስ decode አድርገን ያልጨረስናቸው ብዙ ነገሮችን ነበረ። ስለ ምድራዊ ነገር ነው እያወራሁት ያለሁት እያለው ለኒቆዲሞስ፣ ነገር ግን ሲያወራው የነበረ ነገር እስካሁን ድረስ በቤተ ክርስቲያን እየተወያየንበት፣ እየተማርነው፣ እያስተማርነው፣ ነገር ግን ወደ ጥጉ ወይም ደግሞ እስከ መገለጡ ሙላት ያልደረስንበት አንድን አስተምህሮ እንመለከታለን። የሚገርም ነው። መጥቶ የአድናቆትን ቃል ነው የሰጠው። በእኛ ቋንቋ እንዲሁ ስናነበው የአድናቆትን ቃል የሰጠው ነው የሚመስለው። ነገር ግን ኢየሱስና ኒቆዲሞስ የተግባቡበት ባህላዊ ወይንም ደግሞ linguistic ቋንቋን ማዕከል ያደረገ መግባቢያ ነበራቸው። ኒቆዲሞስ ማን ነው፣ ኢየሱስ ማን ነው የሚለውን ልክ ስታዩ ኒቆዲሞስ የፈሪሳውያን አለቃ ነበረ። ኢየሱስ ደግሞ በእነርሱ ዘንድ የተጠላ አንድ አብዮተኛ፣ አንድ አማጭ የሆነ ወጣት ነብይ እንደሆነ ሰዎች የሚቀበሉት። አንዳንዶች ኤልያስ ነው ይሉታል። አንዳንዶች እንዲና እንደዛ ይሉታል። ለፈሪሳውያን ግን በምንም አድርጋችሁ ብታቀርቡት በጥላቻ የሚታይ ነበር። ይሄን አይነት ሰው ጋር ሲመጣ ኒቆዲሞስ ይሄንን ሰው ሲያወድስ የተጠቀመው ቃል ነበረ፣ መምህር ሆይ። አሁን እኛ ጋር የአድናቆት ቃል ነው የሚመስለው። ላሳያችሁ። ትንሽ ምጸትን የተሞላ ንግግር እንደሆነ፣ superiority ውን ለማሳየት የተጠቀመው ቃል እንደሆነ። በዕብራይስጥ ውስጥ ሁለት አይነት rabbi እና ራቦና የሚባሉ ቃሎች አሉ። Rabbi እና ራቦና ወይም ደግሞ ሊቃውንት እንደምንል ሁሉ ለሊቃውንት ምን አለው? ሊቀ ሊቃውንት እንደምንለው እንደዚህ መለያ ያለው ነው። Whenever ለአንድ መምህር rabbi የሚለውን ቃል ስትጠቀሙ ምን እያላችሁት ነው? ያህ መምህር በኒቆዲሞስ ያለ ሰው ሲናገረው ምን እያለው ነው? Drop out እያለው ነው። ተምረህ ያልጨረስክ ነገር ግን እያስተማርክ ያለህ፣ you have a long way to finish፣ ነገር ግን ያንን ጉዞ ያልጨረስክ ነህ ብሎ ነበረ እየነገረ የነበረው። ሄደን እስኪ እናንብበው። አንድ የኒቆዲሞስን ንግግር ብቻ አንብበን ከዛ ደግሞ እያለፍን እያለፍን እናነባለን። ኒቆዲሞስ ሲመጣ ኢየሱስ ጋር በስውር ተደብቆ ነበር የመጣው። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ account ኡን ሄደን እናንብብ። እንዲህ ይላል፣ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ለዚህ ንግግር በእኛ ቋንቋ፣ በእኛ ባህል፣ በእኛ ተለምዶ ምንድን ነው ምላሽ የሚሰጠው? አመሰግናለሁ። በጣም ደግሞ በጣም ገፋ ካልንና strong bold የሆነን ሰዎች ከሆነን ተከታይ ልትሆን ፈልገሃል ነበር የምንለው በዚህ conversation flow መሰረት። ኢየሱስ ግን መጣና ምንድን ነው ያለው? ኢየሱስም መልሶ ዮሐንስ ወንጌል ምዕራፍ 3 ቁጥር 3 እንዲህ ይላል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። Verily, verily, I say unto you። በደንብ ስሙ። ምንድን ነው ያለው? እውነት እውነት እልሃለሁ። ኢየሱስ እውነት እልሃለሁ ያለባቸው ቦታዎች ወይም እውነት እላችኋለሁ ያለበት ቦታ አለ። እውነት እውነት እላችኋለሁ ግን ሲል ይሄ ነገር absolute ነው። በፍጹም ይህንን ነገር አምጥታችሁ subjective ልታደርጉት አትችሉም። Exclusive የሆነ ብቸኛ የሆነ ነገር ነው እያወራኋችሁ ያለሁት። ከዛ ውጪ ወደዚህና ወደዚያ አጥፋችሁ ልታመጡበት የምትችሉት ይሄ የ concept ይሄ የእናንተን perspective የምትጨምሩበትን ነገር እየነገርኳችሁ አይደለም። አንድና ብቸኛ መንገድ ያለውን ነገር ነው እየነገርኳችሁ ያለሁት ማለቱ ነው። እውነት እውነት እላችኋለሁ፣ this is so absolute። ሰው የእግዚአብሔርን መንግስት ማየት ከፈለገ አለው ኒቆዲሞስ፣ የእግዚአብሔርን መንግስት ማየት ትፈልጋለህ? አዎ የምትለኝ ከሆነ ብቸኛ መንገዱ ዳግም መወለድ አለብህ። አዎ እግዚአብሔር መንግስት አለው። አዎ እግዚአብሔር ግዛት አለው። ያንን ግዛት ደግሞ መግባት ትችላለህ፣ ማየት ትችላለህ። ነገር ግን መስፈርቱ ምንድን ነው? ዳግም መወለድ አለብህ። እንግዲህ ኒቆዲሞስ ብዙ ትምህርቶችን ያለፈ ነው። ከፈሪሳውያን ወገን ነው። የአይሁድ አለቃ ነው። Which means ይሄ ሰውዬ በዚህ ዘመን equivalent to ተባባሪ ወይም ረዳት ፕሮፌሰር የሚባሉት ደረጃ እንኳን የደረሰ ነው። If not ሙሉ ፕሮፌሰር። ይሄ ሰውዬ መጣና ፈጽሞ ሰምቶት የማያውቀውን ትምህርት ነገረው። አሃ፣ if you want የኔን አስተማሪነት challenge ማድረግ የምትፈልግ ከሆነ ልንገርክ፣ በምድራዊ ትምህርት እንዲያውም challenge ላድርግሃለና ኢየሱስ አመጣል። ቁጥር 4 ላይ ኒቆዲሞስ እንዲህ አለ። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ቁጥር 5 ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ እንዲህ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ አንተ የእስራኤል መምህር ስትሆን ይህንን አታውቅም? እውነት እውነት እልሃለሁ የምናውቀውን እንናገር፣ ያየነውን እንመሰክራለን፣ ምስክርነታችንንም አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? አለው። ኢየሱስ በዚህ conversation ምን እያለው ነው? ዳግመኛ መወለድ አለብህ። ይሄ ሰውዬ ሰውን limit አድርጎ ስለ ሰው ያለው አስተሳሰብ ይሄ ከሚታየውና እስትንፋሱ ብቻ ነው ብሎ ስላሰበ ምን አደረገው? ጨፈለቀውና በቃ ይሄ ነው እንግዲህ ይሄ ሰውዬ እያለን ያለው ነገር ምንድን ነው? የመጣሁበት መንግስት ውስጥ እንድትገቡ ማየት ከፈለጋችሁ ምን መሆን አለባችሁ? እንደገና ዳግመኛ ወደ እናታችሁ ማህፀን ገብታችሁ መወለድ አለባችሁ ነው እያለ ሲያስብ ጥያቄን ሲጠይቅ የኢየሱስ ምላሽ እንዲህ ነበረ። ሰው ዳግመኛ የሚወለደው አሁን በተወለደበት በተፈጥሯዊ መንገድ አይደለም። ነገር ግን ይህንን ነገር የእስራኤል መምህር ስለሆንክ ማወቅ ነበረብህ። ምክንያቱም እግዚአብሔር በትንቢት ተናግሮት ነበረ። እግዚአብሔር አስቀድሞ ተናግሮት ነበረ። ይህንንም ደግሞ ማወቅ ነበረብህ አለው። ሕዝቅኤል 36 ቁጥር 25ን ስናነብ እንዲህ ይላል። እግዚአብሔር ተስፋ ቃልን እየሰጠ በሕዝቅኤል 36 ቁጥር 25 ላይ እንዲህ ብሏል። ጥሩ ውሃም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሳታችሁም ሁሉ ከጣዖታችሁም ሁሉ አጠራችኋለሁ። ቁጥር 26 አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉማላችሁ አለ።